ኢትዮጵያን የሚታደገው መፍትሄ ክልሎችን መንግስት ያደርገው ይሆን? የኢትዮጵያ የፖለቲካ ችግር ብሔርተኝነት ወይም ደግሞ ጠርዝ የወጣ ዘረኝነት ስርዓት እንደሆነ ሁሉም ያውቃል። መንግስትም ችግሩ እንደሆነ አውቆ በመርህ ደረጃ ለኢትዮጵያዊነትና ለአንድነት ቅድሚያ እንደሚሰጥ ከተናገረ ሰነባብቷል። ሆኖም ይህ ምድር ላይ አውርዶ ለመተግበር ሲቸገር ግን ታይቷል። ነገር ግን አሁን ባለው የኢትዮጵያ ፖለቲካ ውስጥ መንግስት እየተዋጋ ከመኖር ይልቅ ብቸኛው አማራጭ ይህን የብሔር ፖለቲካ ጥግ ማስያዝ ነው የሚሉ በርካቶች ሆነዋል። ከ30 ዓመታት በፊት የጀመረው የብሔር ግጭት እስከ ዛሬ ድረስ እንዴት ይታወሳል? ከምስራቅ ሐረርጌ እስከ ወለጋ ስንት ደም ፈሰሰ? ከከሚሴ እስከ መተከል፣ ከሐመር እስከ ቤንሻንጉል ጉሙዝ፣ ከጉጂ እስከ አፋር ስንቶች አለቁ? ስንትስ ዋጋ ከፈልን? ዛሬስ ምን ይደረግ? ነገስ ወዴት ልናመራ እንችላለን? መንግስት የቀረው አማራጭ ምንድነው? በዚህ ሁኔታ መቀጠልስ ይቻላል? እስኪ ሁላችንም በእርጋታ እንመልከተው። አብራችሁን ቆዩ። በእንግሊዙ ዋርዊክ ዩኒቨርሲቲ የፖለቲካ መምህር የሆኑት ጋብርኤል ሊንች Ethnic Politics በሚለው መጽሐፋቸው መግቢያ ላይ የጎሳ ወይም የብሔር ፖለቲካን እንዲህ ይገልጹታል። የጎሳ ፖለቲካ የሚለው ቃል ፖለቲከኞች የብሔር ማንነትን ጥያቄ መሰረት አድርገው የሚደራጁበትና የዚያ ብሔር ተወላጆች ከብሔራቸው ለወጡት ፖለቲከኞች ብቻ ድጋፍ የሚሰጡበት ስርዓት ነው። የብሔር ፖለቲካ ዋናው መዘዙ ፉክክር ሲሆን የአንድ ብሔር አባሉ ስልጣን ላይ ከወጣ ሌሎቹ የእኛን ተጠቃሚ አያደርገንም ብለው ሲያምኑ ችግር ይፈጠራል። እንዲህ አይነት የጎሳ ፖለቲካም ብዙ ጊዜ የብሔር ብሔረሰቦችን ግጭት ያስከትላል። እናም የብሔር ፖለቲካን በተቋማዊ ደረጃ መምራት ያስፈልጋል ይላሉ ጋብርኤል ሊንች። በዚሁ መጽሐፋቸው መግቢያ ላይ ብዙ አጥኚዎች የብሔር ፖለቲካን ዋነኛ ያለመረጋጋት ምንጭ አድርገው ያምናሉ ብለው ይናገራሉ። የብሔር ፖለቲካ የመጣው በ1960ዎቹ ከድህረ ቅኝ ግዛት በኋላ ነበር። ቅኝ ገዢዎቹ ለቀው ሲወጡ የአፍሪካ መንግስታት ብዙ አይነት ማንነት ያላቸውን ህዝቦች በአንድ ስር ለማስተዳደር ሲሉ የብሔር ፖለቲካን እንደ አማራጭ ተጠቀሙ። ይሁን እንጂ ወዲያው ከፍተኛ የሆነ ግጭትና ፍጅት በመፈጠሩ ምክንያት የበዙት ሀገራት ወዲያውኑ ይህን የብሔር ፖለቲካ አስወገዱ። ለአብነትም ኮንጎ እንደ ፈረንጆቹ አቆጣጠር በ1960 የብሔር ፖለቲካ ስርዓትን አድርጋ ነበር። ይሁን እንጂ ለኮንጎ የህልውና አደጋ ስለነበር ከ5 ዓመታት በኋላ ስርዓቱን አስወገደችው። ኬንያም ከ1963 እስከ 65 ለ2 ዓመታት የብሔር ፖለቲካን ሞክራ የነበረ ሲሆን ወዲያው ቀይረዋለች። ኡጋንዳም ብትሆን ከ1962 እስከ 66 ድረስ የብሔር ፖለቲካን አይታ ሰላም በማጣቷ ምክንያት ወዲያው አስወግደዋለች። ማሊ በ1959፣ ካሜሮን ከ1961 እስከ 1972 ሞክረውት ወዲያው ስርዓታቸውን ለውጠዋል። አለማንተ ገብረስላሴ እንደ አውሮፓውያን አቆጣጠር በ2003 Ethnic Federalism በሚል ርዕስ ባወጡት ጥናታዊ ጆርናላቸው የብሔር ፖለቲካ በተለይም ከሰሃራ በታች ላሉ የአፍሪካ ሀገራት ፈጽሞ አይመከርም ብለው ነበር። ከላይ እንዳየነው ብዙ የአፍሪካ ሀገራት ዘር ተኮር ፌዴራሊዝምን ሞክረውት አላዋጣ ስላላቸው ወዲያው ቀይረውታል። በጊዜ ያልለወጡት እንደ ዩጎዝላቪያ አይነት ሀገራት ደግሞ ክልሎቻቸው ተበታትነው ሀገራት ሆነዋል። ዩጎዝላቪያም ታሪኩን አቀርታለች። አሁንም በዘር ፖለቲካ እየተመሩ ያሉ አንዳንድ ሀገራትን ብንመለከት ጥናቶቹ ያሉት እውነት ስለመሆኑ እንረዳለን። ደቡብ ሱዳን ከኢትዮጵያ ጋር ተመሳሳይ የሆነ ፖለቲካዊ ስርዓት ትከተላለች። ነገር ግን በፖለቲካ ችግር እየታመሰች ትገኛለች። ኢትዮጵያ ውስጥ ያሉ ግጭቶች፣ መፈናቀሎችና ውጊያዎችን ብንመለከት ከጀርባቸው የብሔር ፖለቲካ የፈጠራቸው ስለመሆናቸው በቀላሉ መረዳት ይቻላል። ለአብነትም በኢትዮጵያ ውስጥ ሶስት የትጥቅ ትግል የሚያደርጉ ቡድኖችን ብናይ ሁሉም የአንድ ብሔር ተወላጅ ስብስብ ናቸው። የፋኖ ኃይሎች የአማራ ብሔር ተወላጆች ናቸው። ኦነግ ሸኔ ደግሞ የኦሮሞ ተወላጆች ስብስብ ነው። የጉሙዝ ነፃ አውጪም ሆነ ሌሎቹ ተመሳሳይ ናቸው። ጫካ የገቡበት ምክንያት ምንድነው ብለን ስናይም ከዚሁ ከብሔር ፖለቲካ ጋር የተያያዘ ነው። ለአብነት የፋኖ ኃይሎች የአማራ ብሔር ተወላጆች በየቦታው እየተገደሉ ነው፣ መንግስት ጥበቃ ማድረግ አልቻለም፣ በማዕከላዊ መንግስቱ በትክክለኛ ሰዎች አልተወከልንም፣ ወይም መንግስት የአማራ ብሔር ተወላጆችን ጥቅም የሚያስከብር አይደለም፣ አለያ ደግሞ እድሉ ተሰጥቶት ማድረግ አልቻለም የሚል ነው። ከላይ የጠቀስነው የጋብርኤል ሊንች የብሔር ፖለቲካ ዋነኛ ችግር የሌላ ብሔር ስልጣን ሲይዝ የእኛን ብሔር ተጠቃሚ አያደርግም የሚል እሳቤ ስለሚኖር ነው የሚለው እዚህ ላይ ይሰራል። ኢትዮጵያ ውስጥ የብሔር ፖለቲካ ለረጅም ዓመታት የቆየ ነው። ምናልባትም ይህ የብሔር ፖለቲካ ሌላ ሀገር ላይ ቢሆን ኖሮ ይቺ ሀገር በፈረሰች ነበር። በኢህአዴግ ዘመን የነበረው ብሔርተኝነት እድገት ላይ ነበር። በየትምህርት ቤቱ ሲሰጥ እየተኮተኮተም በብዙዎች ልብ ውስጥ ሲያድግ የነበረበት ጊዜ ነው። አንዱ አንዱን እንዲጠላ በሰዎች ልቦና ውስጥ እንዲሰርጽ ሲደረግም ቆይቷል። ያም ሆኖ ግን በጊዜው ከፍተኛ የሆነ ብሔር ተኮር ግጭቶች ይቀሰቀሱ ነበር። ያኔ የተዘራው ብሔርተኝነት አሁን ላይ ወጥቶ ለሀገሪቱ ከፍተኛ ችግር ሆኗል። ብሔርተኝነቱ በመንግስት ባለስልጣናትና አመራሮች ዘንድ ጭምር የሚንጸባረቅ ሆኗል። ምናልባትም ብዙዎች እንደሚሉት ከዚህ በኋላ በዚህ የብሔር ፖለቲካ ስርዓት ረጅም መንገድ ለመጓዝ መሞከር ኪሳራው ብዙ ሊሆን ይችላል። የብሔር ፖለቲካ ሲባል ብዙዎች የሚያዩት የአማራ ክልሉን አሊያም ደግሞ የኦሮሚያ ክልሉን ጦርነት ነው። የብሔር ፖለቲካው ሲነሳ የኦሮሞ፣ የአማራና የትግራይን ጉዳይ ብቻ አድርገው የሚመለከቱ ቁጥራቸው ቀላል አይደለም። ነገር ግን የብሔር ፖለቲካው ከነዚህ ሶስት ብሔሮች ባለፈ ሁሉም ቦታ ላይ አደጋና ችግር እየፈጠረ ቀጥሏል። እንዲያውም የአማራ፣ የኦሮሞና የትግራይ ብሔርተኝነት ፖለቲካ የደላበት ነው።
ለአብነትም በአማራና ኦሮሞ ፖለቲከኞች ግጭት ቢፈጠር ንጹሐንን ኢላማ የማድረጉ ነገር ዝቅተኛ ነው። ወደ ሌሎች ትናንሽ የብሔር ግጭቶች ስንሄድ ግን ለማጥቃት የዚያ ብሔር አባል ሆኖ መገኘት ብቻ በቂ ነው። ኢትዮጵያ ውስጥ ያለው ውጥረት የአማራና የትግራይ እንዲሁም የኦሮሞ ፖለቲከኞች አድርጎ ማየትም እጅግ ትልቅ ስህተት ነው። እስኪ ጎረቤት ሆኖ የማይገዳደል የኢትዮጵያ ብሔር ብሔረሰብ የትኛው ነው? ሲዳማና ኦሮሞ ድንበር ላይ ችግር አለ። በኦሮሚያና በጉራጌ አዋሳኝ ግጭቶች አሉ። በአማራና በኦሮሚያ ልዩ ዞኖች ከበቂ በላይ ፍጅት ተደርጓል። በአፋርና በሶማሌም እስካሁን ድረስ ብዙዎች የሚያልቁበት ግጭት ወጣ ገባ እያለ ቀጥሏል። በኦሮሚያና በሶማሌ ድንበሮች ላይ በተደጋጋሚ በሚፈጠሩ ግጭቶች ብዙዎች ተፈናቅለዋል። በጋምቤላ በአኟክና ኑዌር ዛሬም ድረስ የቀጠለ የእርስ በርስ ጦርነትና መገዳደል አለ። በቤንሻንጉል በአማራና በጉሙዝ ታጣቂዎች መካከል በተደጋጋሚ እልቂት ሆኗል። የኮተቤ ዩኒቨርሲቲ መምህር የሆኑት ዶክተር በቃሉ አጥናፉ ከ7 ዓመታት በፊት "Ethnic Federalism and Conflict in Ethiopia" በሚል አርዕስት ባወጡት ጥናታዊ ጽሑፋቸው ላይ አሁን ያለው መንግስት ከመምጣቱ በፊት ጭምር እነዚህ ግጭቶች በሁሉምና በብዙ ቦታ ሲካሄዱ እንደነበር ይጠቅሳሉ። አብዛኞቹ ግጭቶችም ብሔር ተኮር በሆነ መዋቅር ምክንያት የተፈጠሩ ናቸው። ግጭቱ ሁሉ ጋር ያለና የነበረ፣ አንዳንዶቹም አስርት ዓመታትን ተሻግረው ዛሬም ድረስ የቀጠሉ ስለመሆናቸው መረዳት እንችላለን። በ1989 በጉጂ ኦሮሞና በጌዲዮ ብሔር ተወላጆች መካከል በነበረ ግጭት ከ100 በላይ ሰዎች ተገድለዋል። በ1991ም በወላይታና ጋሞ ብሔር ተወላጆች መካከል በተፈጠረ ግጭት በርካታ ሰዎች ተገድለዋል። በ1991 በሰሜን ሸዋ አማራ ተወላጆችና በኦሮሞ ልዩ ዞን ተወላጆች መካከል በነበረ ግጭት በርካታ ሰዎች አልቀዋል። ይህ ግጭት 20 ዓመታትን ተሻግሮ ዛሬም ድረስ ቀጥሏል። በተመሳሳይ በ1992 በምስራቅ ወለጋ በአማራ ብሔር ተወላጆችና በኦሮሞ ብሔር ተወላጆች መካከል በተፈጠረ ግጭት በርካታ ሰዎች አለቁ። ምክንያቱም የዘር መዋቅር አስተዳደር ነበር። ግጭቱ አሁን ድረስ ተባብሶም በሚሊዮኖች አፈናቅሎ ዛሬም ድረስ ቀጥሏል። በ1993 በተመሳሳይ በምስራቅ ወለጋ በነበረ ግጭት ከ100 በላይ ሰዎች ሲገደሉ ከ10 ሺህ በላይ የአማራ ተወላጆች ከአካባቢው ተፈናቅለዋል። የዚህ ግጭት ዋና ተዋናይ የነበሩት በወቅቱ የነበሩ አመራሮች ነበሩ። በ1994 ነሐሴ ወር ላይ በጋምቤላ አኟክና ኑዌር ብሔሮች መካከል በተፈጠረ ግጭት 60 ሰዎች ተገድለዋል። የግጭቱ ምክንያት በብሔሩ ተወላጆች መካከል የነበረ ፉክክር የወለደው ነው። በ1995ም በቀድሞ ደቡብ ክልል በሱርማና በዲዜ ብሔሮች መካከል በተፈጠረ ግጭት 31 ሰዎች ተገድለዋል። በዚያው ዓመት ማለትም 1994 በምዕራብ ሐረርጌ መይሳ ወረዳ በኦሮሞና በሶማሌ ብሔር ተወላጆች መካከል፣ በጋምቤላ አኟና በኑዌር መካከል በተፈጠረ ግጭት በድምሩ 122 ሰዎች ተገድለዋል። የግጭቱ ምክንያት የነበረው ደግሞ ፉክክርና መንግስት ያወረደው የብሔር ማንነት ነበር። በ1996 አሁንም በጋምቤላና አኟክ ኑዌር መካከል በተፈጠረ ግጭት 33 ሰዎች ተገድለዋል። በዚያው ዓመት በሐረርጌ ኦሮሞና በሶማሌ ብሔር ተወላጆች መካከል በተፈጠረ ግጭት 14 ሰዎች ተገድለዋል። የግጭቱ ምክንያት የነበረው የድንበር ይገባኛል ነበር። በዚያው ዓመት በጉጂና በገብራ ብሔር ተወላጆች መካከል ግጭት ተፈጥሮ 24 ሰዎች ተገድለዋል። በ1998 በምስራቅ ወለጋ በሚገኘው በጊዳ ኪራም ወረዳ በአማራና በኦሮሞ ብሔር ተወላጆች መካከል በነበረ ግጭት ከ100 በላይ ሰዎች ተገድለዋል። የግጭቱ ምክንያት የነበረው ደግሞ ነባርና መጤ የሚባል ነበር። አካባቢው ዛሬም ድረስ ከግጭት የተለየ አይደለም። በ1999 በቡርጅና በኦሮሞ ጉጂ መካከል በተፈጠረ ግጭት ሁለት ሰዎች ሲሞቱ የግጭቱ ምክንያት የነበረው ደግሞ ድንበር ነበር። በ2000 ዓመተ ምህረትም በቤንሻንጉል ጉሙዝ በኦሮሞና በጉሙዝ ብሔር ተወላጆች መካከል በተፈጠረ ግጭት ከ100 በላይ ሰዎች ተገድለዋል። የግጭቱ ምክንያት ደግሞ የድንበር ይገባኛል ነበር። በተመሳሳይ በ2001 በዚያ ቦታ ላይ በተፈጠረ ግጭት 16 ሰዎች ተገድለዋል። በ2007 ዓመተ ምህረት በሐመር፣ በካራና ኤርቦሌ ብሔረሰቦች መካከል በተፈጠረ ግጭት በርካቶች አልቀዋል። እዚህ ያልተጠቀሱ እጅግ በርካታ ግጭቶች በአርሲና በባሌ በሌሎቹም የሀገሪቱ ክፍሎች ነበሩ። ከ2008 አብዮት በኋላና ለውጡ ከመጣ ወዲህ እነዚህ ግጭቶች ብዙ እጥፍ ተባዝተው ቀጥለው አሁን የቆምንበት ቦታ ላይ አድርሰውናል። ካለፉት ዓመታት በብዛትም በፍጥነት ጨምረው ተፈጽመዋል። በቀደሙት ግጭቶች የመንግስት አመራሮች እጅ ትልቅ ነበር። ዛሬም ተመሳሳይ ስለመሆኑ ኢሰመጉ በተለያዩ ጊዜያት ካወጣቸው መግለጫዎች መረዳት ይቻላል። አብዛኞቹን ግጭቶች የፈጠራቸው የብሔር ፖለቲካውና ስርዓቱ እንደሆነ ከእያንዳንዱ ግጭት ጀርባ ያለውን ምክንያት ስናይ እንረዳለን። አንዳንዶቹ ግጭቶች ከ30 ዓመታት በላይ የተሻገሩና ዛሬም ድረስ የቀጠሉ ናቸው። እነዚህ ግጭቶች በዋነኝነት የጀመሩትም ኢትዮጵያ የብሔር ፖለቲካን መከተል ከጀመረችበት ጊዜ አንስቶ ነው። ግጭቶቹ ሊቆሙ ባለመቻላቸው ምክንያት ሌሎች ታጥቀው የሚዋጉ ኃይሎችን ፈጥረዋል። እናም ኢትዮጵያ ከዚህ ጦርነት አዙሪት ለመውጣት ብቸኛው አማራጭ ይህን የዘር ፖለቲካ ዘወር ማድረግ ነው የሚሉ በርካቶች ናቸው። ነገር ግን ሁሉም የሚሆነውን ከመጠበቅ ውጭ ደፍሮ ወደ እርምጃ ሲገባ አይታይም። አንዳንድ ፖለቲከኞች አሁን ያለው መንግስት ይህን ሊያደርግ የሚችልበት ትልቅ ዕድል እንዳለው ይናገራሉ። ይህ ለኢትዮጵያ አንድ መፍትሄ አቅጣጫ መሆኑ አያጠራጥርም። ውድ የፌታ ቤተሰቦች፣ አገሩ የፈረሰችበት አንድ የመናዊ ጋዜጠኛ የተናገራት በምትባል አጭር መልእክት እንሰናበት። የመናዊ ጋዜጠኛ ሀገሩ ከመፍረሷ በፊት የነበሩት ሁኔታዎች እንዲህ ነበር የሚያስታውሰው። ማናችንም ማንኛችንን የመስማት ፍላጎት አልነበረንም። ሁላችንም እንከራከርና እንጣላ ነበር። የሚያዳምጥ አልነበረም። የሃይማኖት መሪዎቻችን ሳይቀሩ የአደባባይ ፖለቲከኞች ሆነው ነበር። መሳሪያ በየሱቁ ይቸበቸብና የጦር መሳሪያዎች ያለማቋረጥ ወደ ሀገራችን ይገቡ ነበር። ሁሉም ይታጠቅ ስለነበር መተማመን አልነበረንም።
አስታራቂ አልነበረም። እዚህም እዚያም በየሃይማኖቱ በየጎሳው የታጠቀ ቡድን ይፈለፈል ነበር። ከፊሉም ግዴለሽ ሆኖ እየተከናወነ ያለውን ነገር ስሜት አይሰጠውም ነበር። ሌላው ደግሞ በዝምታ ጥላ ስር ተጠልሎ አርቆ ይመለከት ነበር። አንዳንዶች ይጽፉ፣ ሌሎች ደግሞ ይፎክሩና ይተነትኑ ነበር። ድንገት ታዲያ አይናችን እያየ አገራችን ፊታችን ላይ ነደደችብን። ሰላም ለሀገራችን ይሁን። አበቃን።